መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ላይ ቁጥር 9፣ ሁለት ጊዜም ከተገለጠለት ሌሎችንም አማልክት እንዳይከተል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞንን ተቆጣ። እግዚአብሔርም ሰለሞንን አለው፣ ይህንን ሰርተሃልና ያዘዝኩህንም ቃል ኪዳኔና ሥርዓቴን አልጠበክምና መንግስትህን ከአንተ ቀድጄ ለባሪያህ እሰጠዋለሁ ብሎ ስለ አባቱ ስለ ዳዊት ተናግሮ ይጨርሳል። ይሄ የሰለሞን የመዳረሻው ወይም የመጨረሻ የንግስና ጊዜውን ነው እና ያው አጀማመሩ መልካም ነው እንደምታውቁት ጥበበኛ ነው ሰለሞን እና ግን በዚህ ስፍራ ላይ ያው እንግዶች ሴቶች ልቡን እንዳዘነበሉት ይናገራል። ግን በጣም የሚገርመው ነገር ሰለሞን ጥበበኛ ነው ማለት አስተዋይ ሰው ነው እና በቀላሉ የሚታለል አይመስልም። ከንግስናው ጅማሬ ጀምሮ ስታዩት እንደው የሌለው ነገር የለም ማለት ይቻላል። ንጉሥ ሰለሞን በእግዚአብሔር የተወደደ ነው። ቃሉ ሲለው ይዲዲያ ነው። ሰለሞን በእግዚአብሔር የተወደደ ነው እና እግዚአብሔር ገና ሳይወለድ እንኳን ስለ እርሱ ሲናገር ምን ይላል? ከሳኦል ምሕረቴን እንዳራኩኝ ከእርሱ አላርቅም። የእግዚአብሔር ምሕረት አለው። በእግዚአብሔር የተወደደ ነው። እንደገና ደግሞ ያው በጥበብና በማስተዋል ከእግዚአብሔር የተባረከ ነው ሰለሞን። እንደውም ከእርሱ በፊትም ከእርሱ በኋላም እንደ እርሱ ያለ እንዳይኖር አድርጎ እግዚአብሔር በጥበብና በማስተዋል የባረከው። ቃሉ ሲናገር ምን ይላል? ልቡን እንደ ባህር አሸዋ ሰፊ አደረገለት ይላል። እንደዚህ አይነት ሰው ነው እና ያ ብቻ አይደለም። አሁን ቁጥር 9 ላይ እንዳየነው እንደው በመገለጥ እንኳን የጎደለው የለም ሰለሞን። መገለጥም አለው። ሁለት ጊዜ ተገልጦለታል ይላል እግዚአብሔር። ያውም ደግሞ ለሁሉም ሰው በማይገለጥበት መንገድ ራሱ እግዚአብሔር መጥቶ ነው ያናገረው። መገለጥም አለው፣ ሁሉ ነገር አለው እና እንደዚህ ያለ ሰው እንደው ይስታሉ ከሚባሉ ሰዎች የመጨረሻው ነው። ግን ቃሉን ስታነቡት በተደጋጋሚ የሚነገርና አንድ ማዕከላዊ የሆነ ቃል አለ። በጣም ዋና የሆነ ቃል። ሁሉ ነገር አለው፣ ግን አንድ የጎደለው ነገር አለ። የሚታለል ሰው አይደለም። ታውቁታላችሁ ሰለሞንን። እንደው በሰው ልብ ውስጥ ያለውን እንኳን ክፉ ሐሳብ እንዴት በጥበቡ አድርጎ እንደሚያወጣ እስራኤል ሁሉ እስከሚፈሩ ድረስ ይሄ ሰው በጣም ጠቢብ ነው እስከሚሉ ድረስ በነዛ በሁለት ሴቶች መካከል የነበረውን ልዩነት እንዴት አድርጎ እንደፈታ እንደው እንዴት ጥበበኛ እንደሆነ፣ እንደዚህ አይነት ሰው እንዴት ነው የሚታለለው? እንዴት ነው እግዚአብሔርን የሚያክለውን አምላክ ለመተው እንዴት ማለት እሺ ሚስት አገባ፣ ብዙ ሚስቶች አሉት፣ እሺ ይሁን፣ እንደው ምናልባት ከባዕድ መሆናቸው ወይንም አታግቡ ካለው ሕዝብ እግዚአብሔር ካዘዘው ሕዝብ መሆናቸው እንዳለ ሆኖ ሚስት አገባ፣ እሺ ከባዕድ ናቸው፣ እሺ ግን ምን ለምን እንዴት አሸነፈው ሰይጣን? እንዴት ታለለ? የከንቱ ሁሉ ከንቱ ነው ያለ ሰው ንጉሥ ሰለሞን ሁሉ ከንቱ ነው፣ የከንቱ ከንቱ ነው፣ ንፋስ እንደመከተል ነው። እጅግ ጥበበኛ ከመሆኑ የተነሳ ከትንሿ ነገር ጀምሮ እስከ ትልቁ ድረስ የተናገረ፣ ብዙ መዝሙሮች ያሉት፣ ብዙ ምሳሌዎች፣ ተግሳጾች ያሉት ሰው ብዙ ያውቃል። እና ይሄ ሰው እንደው በመልካም የሚጨርስ በዛ አጀማመሩ ልክ የሚጨርስ ነው እንጂ የሚመስለው መቼም አሁን ሰለሞን በዛ ጥበቡ ልክ ይታለላልና በጣም በሚያሳዝን ልኩ በኢየሩሳሌም ጣዖትን እስከ ማቆም እንደው አንድ ጥበበኛ ሰው አይደለም normal ሰው አንድ ምንም ጥበብ የለውም የሚባል ሰው እንኳን የማያደርገው አይነት ነገር ጣዖታትን ለሚስቶቹ እስከ ማቆም ድረስ እግዚአብሔርን እንደተከተለው እንደዛው ደግሞ በዚህ በኩል ደግሞ ዞሮ ጣዖታትን ማምለክ፣ ለእነርሱ ማጠን፣ ለእነርሱ መሰዋት የማያውቅ ሆኖ ነው አይደለም። ነገር ግን የእግዚአብሔር ቃል ሲናገር አንድ የጎደለው ነገር አለ እና በዛ ነው የተገኘው። ያም ደግሞ ልቡ አልተነካም ነበር። ሰለሞን ሁሉ ነገር አለው፣ ግን ልቡ ግን አልተነካም። ስለዚህ ባልተነካበት ነገር መጥተው ነኩት ሚስቶቹ።
ልቡ ይላል በፍቅር ተነደፈ ይላል። በፍቅር ተነደፈ። ለምን? አስቀድሞ እግዚአብሔር ልቡን በፍቅር ስላልነካው ለሌላ ነገር ክፍት ነው የሰለሞን ልብ። ያልተነካ ልብ በመጣ ነገር ሁሉ ወለም ዘለም ይላል። እግዚአብሔር አስቀድሞ ያልነካው ልብ፣ ልቡ አልተነካም እና ከዛ ደግሞ ከአባቱ ከዳዊት ጋር እያነጻጸረ ይናገርና ምን ይላል? በፍጹም ልቡ አባቱ ዳዊት እግዚአብሔር እንደተከተለ ይላል። ስለ ዳዊት አከታተል ሲናገር የልብ ጉዳይ እንደሆነ ይናገራል። በልቡ ስለተነካና በፍጹም ልቡ እግዚአብሔርን ስለተከተለ እስከ ፍጻሜ ፍጹም ሆኖ ጨረሰ። በጣም ነው የሚገርመው። ሰለሞን ከዚህ ውጭ ሁሉ ነገር አለው፣ የጎደለው ነገር የለም። እንደው ከአባቱ የበለጠ ማለት ነው። ከአባቱ ከዳዊት የበለጠ ሁሉ ነገር አለው። ከጦርነት ውጪ ሰለሞን አባቱን ያልበለጠበት ነገር የለም። ጦርነት ብቻ አባቱ የሰልፍ ሰው ነው ይለዋል ዳዊትን። ከዛ በኋላ ሰለሞንን ደግሞ እግዚአብሔር አሳረፈው ይላል። ከዛ ውጪ ሰለሞን በሀብት በሉት በእውቀት ዳዊት አስተዋይ ነው ይላል። ግን ደግሞ ሰለሞን ደግሞ እጅግ አስተዋይ ነው። የሚገርማችሁ ግን ይሄ ሁሉ ኖሮት ግን አንድ ግን የሌለው ነገር ልቡ ስላልተነካ ሌላው መጥቶ ነካው። ጌታን የመከተል ጉዳይ የልብ ጉዳይ እንደሆነ ያሳየናል ይሄ ክፍል። ጌታን የመከተል ጉዳይ እስከ መጨረሻው የመቀጠል ጉዳይ ወንድሜ መገለጥ ዋስትና አይሆንም፣ ዋስትና አይሆንም። ምክንያቱም ሰለሞን ተገልጦለታል፣ በደንብ ተገልጦለት እንደውም ምን ላድርግልህ፣ ምን ልስጥህ ብሎ እግዚአብሔር ሁሉን ነገር ማለት ነው የፈለግከውን ጠይቅ ብሎ የተገለጠለት ሰው ነው። በደንብ መገለጥ አለ፣ በደንብ እውቀት አለ፣ በደንብ ጥበብ አለ፣ ማስተዋል አለ። ግን በጣም በሚያስገርም ሁኔታ ልቡ ግን ተወሰደ ይላል። ይህን ሁሉ እያወቀ በዚህ ውስጥ እውቀት ሞልቶ በአእምሮ ውስጥ እውቀት ሞልቶ ልቡ ግን ስላልተነካ ተወሰደ፣ ተሸነፈ። እያወቀው ተሸነፈ። እና ምንድን ነው ሰው እስከ መጨረሻው ለመሄድ ዋስትናው? አስቀድሞ ጌታ ከነካህ ነው፣ ሌላም አይነካ። አስቀድሞ በልባችን ውስጥ ያለውን ስፍራ ጌታ ከያዘው የዛን ጊዜ በጌታ የተነካ ሰው ሌላው ነገር ጣዕም ያጣበታል፣ ጣዕም ያጣበታል እንጂ ሰለሞን ሴቶች አዲስ ሆነውበት አይደለም፣ የማያውቀው ነገር ሆነውበት አይደለም። የማይቆጠሩ እንደርሱ ሚስቶች ያገባ እስከማይኖር ድረስ የማይቆጠሩ ሚስቶችን ያውቃል። እና አዲስ ነገር ይዞበት አይደለም የመጣው ሰይጣን። በጣም ልዩ፣ በጣም እጅግ ጥበበኛ ለሆነው ሰው፣ እጅግ አስተዋይ ለሆነው ሰው ልዩ ነገር ይዞበት አይደለም የመጣው። በጣም ያሳዝናል የሰለሞን ታሪክ። በዚህ ምክንያት ይገርማችኋል የእስራኤል መንግስት ለሁለት እንዲከፈል አደረገ ባለማስተዋሉ ማለት። ስለዚህ እግዚአብሔር ዳዊትን እንደ ልቤ የሆነ ሰው ብሎ ይለዋል። እንደ ልቤ የሆነ ሰው ማለት እግዚአብሔር ለካ ጉዳዩ ከልብ ጋር ነው። ጉዳዩ ከልብ ጋር ነው። በፍጹም ልቡ ዳዊት ተከተለኝ፣ አንተም ደግሞ በፍጹም ልብ ብትከተለኝ። አድራሻችን የት ነው ብለን ካልን ለእኛ ልባችን የተነካበት ቦታ ነው አድራሻችን። የት ነው የምንገኘው? የት ነው የምናጠነጥነው ብለን ብንል የምንሽከረከርበት ዛቢያ ልባችን የተነካበት ቦታ ነው። ሰው ልቡ ካልተነካ በፍጹም በፍጹም ትግል ነው የሚሆንበት ክርስትና። እስከ መጨረሻው ድረስ መቀጠል አይችልም፣ መጽናት አይችልም። ልቡ ሲነካ ኢየሱስ ክርስቶስን ስታዩት በጣም ዝናው ለዓለም ሁሉ ወጣ ብሎ ይላል የእግዚአብሔር ቃል ሲናገር እና ለዓለም ሁሉ ወጥቶ ሁሉም አውቆት ማን ተከተለው እስከ መጨረሻው ብለን ብንል ልባቸው የተነካ ናቸው የተከተሉት እንጂ ስለ ጥበበኞቹ ሲናገር ግንበኞች የሆኑ ይላል። ኢየሱስ ክርስቶስን ናቁት ይላል። አታገኘውም በእውቀት ብዛት፣ በእውቀት ብዛት አይገኝም። በዚህ ምድር ጥበብ አይገኝም። ስለዚህ ሞኝነት ነው ይላል። በእግዚአብሔር ዘንድ ሞኝነት ነው የዚህ ምድር ጥበብ። ማን እስከ መጨረሻ ተከተለው ብሎ ሲባል ሞኞች የሆኑ ሰው የናቃቸው ምናምንቴዎች የሆኑ እስከ ፍጻሜው ድረስ ተከተሉት። እና ልባችን በምን ተነክቷል? ልባችንን የነካው ምንድን ነው? ይሄንን ብቻ ነው እንደው ተናግሬ ብጨርስ ደስ የሚለኝ። ምንድን ነው ልባችንን የነካው? ምንድን ነው ልባችንን የገዛው? አንድም ልቡ ያልተነካ ይኖራል። አንድም ደግሞ ልቡ ከተነካበት መነካት እየተንሸራተተ የሚወርድ ይኖራል። በጌታ ያልተነካ፣ ቀድሞ ጌታ ያልነካው፣ ቀድሞ ቦታውን ያልያዘ። ታውቃላችሁ፣ እግዚአብሔር ያዕቆብ እግዚአብሔርን በዛ ምሽት አግኝቶት በዛ ሌሊት እርሱና እግዚአብሔር ብቻቸውን ተገናኝተው ካልባረከኝ አልለቅህም ብሎ ሲለው እግዚአብሔር ሁለት ነገር ነው ያደረገለት። አንደኛ ስሙን ለወጠው፣ ሁለተኛ ነካው ነካው። ከዛ በኋላ ለሌላ መሆን አልቻለም። አንድ ጊዜ ነካውና ከዛ ይሄ ማነከሱ የመነካቱ ምልክት ነው። ያዕቆብ ያዕቆብ ሆኖ ሊቀጥል አልቻለም። ከዛ በኋላ ያ አታላይ ሰውዬ፣ ያ እንደዛ የሆነ፣ ያ በብልጠት የሚሄድ ሰውዬ እንደ በፊቱ መሆን አልቻለም። አንድ ጊዜ እግዚአብሔር ነካው። ከነካው በኋላ ሌላ ነገር እንዳይነካው አድርጎ ነው የነካው። ሌላ ነገር እንዳይገዛው አድርጎ ነው የነካው። እዚህ ጌታ ቦታውን ካልያዘ፣ የልብን ስፍራ ካልያዘ፣ ልብህን ካልነካው የመጣው ነገር ሁሉ ይወስድሃል። የመጣው ነገር ሁሉ ና ወደዚህ፣ ና ወደዚህ ሲለን ወደዚህ፣ አይ ወደዚህ ነው ሲለን ወደዚህ። ምክንያቱም የህይወት መውጫ ልብ ነው። የህይወት መውጫ ልብ ነው። ስለዚህ አጥብቀህ ጠብቀው ይላል። ምን ይገዛናል? ምን ይመራናል? ስለምን እውቀት አለን አይደለም፣ ምን እናደርጋለን አይደለም። ልባችን አድራሻው የቱ ጋር ነው ያለው? ከእግዚአብሔር ጋር ተጣብቋል? እንደው እግዚአብሔርን ይፈልጋል ወይስ ሌላ? ወይስ ሌሎች ሌሎች ነገሮች ገዝተውታል ልባችንን? በልባችን ዙፋን ወይንም ደግሞ በልባችን መቀመጫ ላይ ያለ ማንም ተጋሪ፣ ማንም ሳይሻማው ልባችንን ሊገዛ የሚገባው ኢየሱስ ክርስቶስ ብቻ ነው። ዮሐንስ ወንጌል ምዕራፍ 20 ላይ አንዲት በጣም የምትገርም ሴት አለች። ዮሐንስ ወንጌል ምዕራፍ 20 ቁጥር 11 ላይ ማርያም ግን እያለቀሰች ከመቃብሩ በስተውጪ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም wow መላእክት አየሁ አለች አይልም። በጣም የሚገርም መነካት ነው። ምናልባት ከዛ በፊት አይታ ላታውቅ ትችላለች። እና wow እጅግ የሚያስገርም ዛሬ ያየሁት ምናምን አይደለም ያለችው። እነሱ normal ሆነውባታል። የነካት ሌላ አካል ስላለ ማለት ነው። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለችው። አስክሬኑን እኮ ነው። እንደው ምን ልታደርገው ይሆን? ምን አይነት ፍቅር ነው? ምን ልታደርገው ነው? አንድ ጊዜ ኢየሱስ ክርስቶስ እነርሱ እስከሚያውቁት ድረስ ሞቷል። እነሱ እስከሚያውቁት እና ጌታዬን ስጠኝ፣ ጌታዬን መልስልኝ አይደለም፣ አስክሬኑን ስጠኝ። የሞተና ተስፋ የተቆረጠበት ማለት ነው በእነርሱ። አስክሬኑን ስጠኝ እና እኔ ወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታ እንዳየች ይህንንም እንዳላት ለደቀ መዛሙርቱ ተናገረች ይላል። ታውቃላችሁ፣ even ሐዋርያት እንኳን በመቃብሩ እንደሌለ አይተው ተመልሰው ሄዱ ነው የሚለው። ተመልሰው ሄዱ፣ መጥተዋል፣ አይተዋል። አንድ ሰው በዛ ስፍራ የተገኘ የለም ከዚች ሴት ውጭ። አንድ ሰው። ለምን ቆየች አታውቅም። ምን እንደምታደርግ አታውቅም። ግን የነካት ጌታ እዛ እንዳለ ታውቃለች። ያ ነፃ ያወጣት ጌታ፣ ያ የደረሰላት ጌታ፣ ያ የፈታት ጌታ እዛ እንዳለ ታውቃለች። አስቆመችው። በዚህ መነካት መነካት ይሁንላችሁ። አሜን። በዚህ መነካት ሃሌሉያ። ሌላውን ነገር ተራ የሚያደርግ፣ ሌላውን ነገር normal የሚያደርግ። እንዴ አሁን ለምሳሌ ኢየሱስ ክርስቶስ ቢባል ነው ወይስ እዚህ ጋር ሁለት መላእክቶች ቢገለጡ ነው የሚያስገርመን? መገረሚያችን ምን፣ መደነቃችን ምንድን ነው? Normal ዋ ነው ለሷ።
አየቻቸውና ወደ ጉዳዩዋ ነው የገባቸው። ወደ ጉዳዩዋ። ማን ነው ዋና ጉዳዩዋ? ማን ነው በልቧ ላይ የነገሰው? ማን ነው የገዛት? ኢየሱስ ክርስቶስ ይባላል። በኢየሱስ ስም በፍቅሩ መነካት ይሁንላችሁ። በፍቅሩ የተነካ ሰው ለሌላ ሊሆን አይችልም። ሃሌሉያ። በእርሱ የተነካ ሰው፣ እርሱ የነካው ሰው ለሌላ ለማንም ሊሆን አይችልም። ማንም ማንም እንዳይጥመው፣ ምንም እንዳይጥመው፣ በእርሱ ፊት ሌላው ነገር በሙሉ ጣዕም እንዲያጣ፣ በእርሱ ፊት ሌላው ነገር በሙሉ ለዛ እንዲያጣ ሆኖ አንድ ጊዜ ይበላሻል። በእርሱ የተነካ ሰው ለሌላ እንዳይሆን ይበላሻል። በዚህ በረከት ልባርካችሁ፣ ለሌላ እንዳትሆኑ፣ በቃ እንዳትገጣጠሙ፣ እንዳትጣጣሙ፣ ከእርሱ ውጪ ጉዳይ እንዳይኖራችሁ አድርጎ፣ ከእርሱ ውጪ የምትኖሩለት፣ ከእርሱ ውጪ ሕያው የምትሆኑለት፣ ከእርሱ ውጪ ልባችሁን የሚኮረኩር ነገር እንዳይኖር አድርጎ ይንካችሁ በኢየሱስ ስም። ኢየሱስ ጌታ ነው። ምንም ነገር ሊኖር ይችላል፣ ልብህ ካልተነካ ግን ምንም ነገር ልናውቅ እንችላለን። በመንፈሳዊውም ሰርክል አለ የሚባለው ነገር ሊኖር ይችላል። ልብ ካልተነካ ግን ኢየሱስ ጌታ ነው። ደግሞ ይንካችሁ ጌታ። አሜን። ደግሞ ይንካችሁ። ያ መነካት፣ ያ መጀመሪያ ያስነሳችሁ፣ ያ ያስሮጣችሁ፣ ያ ጌታ ጌታ ያስባላችሁን መነካት በኢየሱስ ስም ደግሞ ይንካችሁ። ኢየሱስ ጌታ ነው። ይሄ መነካት የሌለው ሰው የክርስትና ትርጉም ይጠፋበታል። ይሄ መነካት አቅሙ እየቀነሰ የመጣ ሰው በሕይወቱ የክርስትና ትርጉምን ነው የሚያጣው፣ አቅም ነው የሚያጣው። በፍላጎቱ ጌታን ፈልጎ ጌታ ጌታ የሚል ሰው ተገፍቶ መኖር ነው የሚጀምረው። ስራ ነው የሚሆንበት፣ ከባድ ነው የሚሆንበት። አስቀድሞ ልቡ ቢነካ ኖሮ ሰለሞን እንዴት አይነት መንግስት ነበር የነበረው! እንዴት የሚያስደንቅ! አሁን ግን ሰለሞን ሲባል ባዕድ አማልክት ያመለከ ነው እኛ የምናውቀው፣ እሱን ነው የምናስታውሰው። እንዴት አይነት መንግስት ያለው ሰው፣ እንዴት አይነት ዝናው የወጣ፣ እንዴት አይነት ጠላቶች የተገዙለት፣ እንዴት ጥበበኛ፣ እንዴት አስተዋይ። ግን ልቡ ስላልተነካ በስተመጨረሻ ያን ሁሉ ምሳሌ የጻፈ፣ ያን ሁሉ ቃል የጻፈ፣ አንድ ዋስትና ብቻ ነው ያለው። አንድ ዋስትና። ሌላው ነገር በሙሉ ዋስትና ሊሆን አይችልም። ሌላው ነገር ብዙ ያላቸው ሳይጨርሱ ልባቸው የተነካ ግን ጨረሱ። ብዙ ያወቁ ሳይጨርሱ፣ ብዙ የተመራመሩ ሳይጨርሱ፣ የመጽሐፍትን ብዛት ያወቁ ሳይጨርሱ፣ በአንደኛው መጽሐፍ ገብተው በአንደኛው መጽሐፍ የሚወጡ ሳይጨርሱ፣ ልባቸው የተነካ ግን ጨረሱ። አንድ ዋስትና አለ። ከጌታ ጋር እስከ መጨረሻ ለመጽናት አንድ ዋስትና አለ። የሚያሰነካክልህን አልፈህ እስከ መጨረሻው ከጌታ ጋር ለመሄድ አንድ ዋስትና አለ። አንድ ዋስትና። ወደ ኋላ የሚጎትትህን እምቢ እያልክ እስከ መጨረሻው ለመሄድ አንድ ዋስትና አለ። ያም ደግሞ የልብ መነካት ነው። በኢየሱስ ስም መነካት ይሁን። ሃሌሉያ። ኢየሱስ ጌታ ነው። እንጸልይ። እነ ኢሳይያስ አገልጋዮች፣ እግዚአብሔርን የሚያውቁ፣ የሚተነብዩ፣ ኢሳይያስ ይተነብያል። ግን እግዚአብሔርን በክብሩ ባየው ጊዜ ወዮልኝ አለ፣ አንደበቴ ረክሷል። መጣ መልአክ ከሰማይ፣ ከመሰዊያው ላይ ፍም ወስዶ በጉጠት ይዞ መጣ፣ አንደበቱን ነካው። ኢሳይያስ normal መሆን አልቻለም። ከዛ በኋላ ምን አይነት መንካት ይሆን? ምን አይነት መንካት ይሆን? እንደዚህ ህይወትን ሙሉ የሚገለባብጥ። ጳውሎስን ተመልከቱ። ጳውሎስን እዩት። የአሳዳጅ የነበረ ሰው፣ እጅግ ጨካኝ የነበረ ሰው ኢየሱስ ተገለጠለት። እንደው ጳውሎስ ሲናገር ከቀትር ብርሃን የበለጠ ብርሃን፣ ምክንያቱም ኢየሱስን ሊያየው ስለማይችል ማለት ነው። ክብሩ እንደው ስለፊቱ ሲናገር ከፀሐይ ይልቅ 7 እጥፍ ያበራል። እንዴት እንደው ፀሐይን እንኳን ማየት ያልቻለ እንዴት ኢየሱስን ያየዋል? እና ብርሃን አየው አለ እንጂ የተገለጠለት እኮ ጌታ ነው። ይህንን መንካት እናንተንም ጌታ ይንካችሁ።
በኢየሱስ ስም በዚህ አነካክ ጌታ ይንካችሁ።